አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። አልገባኝም አልገባኝም አልገባኝም። ኧረ ተው ግን አታስጨንቁን። አንዳንዴ ለኛ አሰቡ፣ ከምር አንዳንዴ ለኛ አሰቡ እንዴ። ለማንኛውም ይኸው በባለፈው አሁን በቀደም እኮ ትጂ ትናንትና ትጂ ተናግራለች። ሽማግሌ ላክ፣ ነገሩ ቀላል ነው፣ አታካብዱት። ሽማግሌ ላክ ብለሃለች አብርሽ አይደለ? ስለዚህ ለምንድን ነው ሽማግሌ ማትልከው? እኛ አንተ ማሰብ ያለባችሁ እኮ የእናንተን ብር ብቻ አይደለም ማሰብ ያለባችሁ። ስደት ሀገር ሆኖ የሚከታተላችሁ ሰው ብዙ አለ፣ እየታመመ እያለ ስራ እየፈታ ያለ። አንዳንዴ ማሰብ አለባችሁ። ለራሳችሁ ብቻ ማሰብ የለባችሁ። በማራኪ የተነሳ ማራኪ የእናቱን እንጀራ እየበላ ስንት እህቶቻችን ግን ታመዋል አይደለ? እሱ ውሸቱ ነው። ማራኪ ምንም አይነት idea የለውም። ውሸቱ ውሸቱ ውሸቱ። አሁን ደግሞ ጭራሽ እና አብርሽ ደግሞ በእንደዚህ ሁኔታ ትመጣላችሁ ብዬ እኔ አልገመትኩም። ለምን እናንተ ማሰብ ያለባችሁ ተመልካች፣ ስደት ሀገር ያሉ እህቶቻችሁ ወንድሞቻችሁ ስንት ራሳቸውን አላማቸውን እየሳቱ ነው። እናንተ ግዴታ ለእናንተ ለዶላር ብቻ ተብሎ የራሳችሁን idea ብቻ መከተል የለባችሁም። ነገሩ ደግሞ ቀላል ነው። አንተ ለምንድን ነው ሽማግሌ ማትልከው? የምትፈልጋት ከሆነ ሽማግሌ መላክ የሚከብድ ነገር ያጀባ ምንም ነገር የለም። እያስመሰሉ ነው፣ ከዚህ ጋር እያስመሰሉ ነው። አለቀ። እኛ እንደግፋችኋለን፣ እንወዳችኋለን። ስትዋሹ ደግሞ ውሸታችሁን ደግሞ ውሸት ብለን እንናገራለን። ስለዚህ እነሱ ለምንድን ነው የማይናገሩት? ይህ ውሸት ነው። በቃ ውሸት ለመፈመስ ነው። እየተመካከሩ ነው የሚሰሩት። ለምን በወንድማችን በሄሉና በእንትኑ ሄሉን X ያደረጋችኋት አላችሁ። ሄሉ ምንም ጥፋት የለባትም። አስተውሉ። አሁንም ደግሞ የነሩታ ደግሞ ሽማግሌ ይላክ አብርሽ። ነገሩ ቀላል ነው እኮ፣ የሚካበድ የሚለቀስበት ነገሩ ከባድ ነው። ነገሩ ምን የሚያሰኝ ነገር የለም። ማንኛውም ወላጅ የልጁ ደስታ የልጁ እንትን ያስደስተዋል አይደለ? ስለዚህ ወላጆቿ ደግሞ ምንድነው ሽማግሌ ላክ ነው ያሉት። ሽማግሌ ለምንድን ነው አብርሽ የማይልከው? ለምንድን ነው ዝም ዝም የሚለው? የሚያስጨንቀው ነገር ደግሞ ሽማግሌ ላክ ነው የተባለ። ነገሩ እኮ በጣም ቀላል ነው። በጣም easy ነገር ነው። እናት አባት የልጆቻቸው ደስታ እንደሰት፣ ሽማግሌ ላክ፣ አግባ፣ ውሰድ ብለውሃል። ውሰድ ባይሉህማ ልጅቱ አገር ቀይራ አትመጣም ነበረ። ትምህርቷን ከዛ አትማርም ነበር ቡታጅራ። ቤተሰቡ ምንም ችግር የለበትም። ቤተሰቡ ያለ አግባትና በስርዓት ሽማግሌ ላክና ውሰድ ነው የተባልክ። ትጅም ትናንትና ተናግራለች በቲክታክ ሽማግሌ ይላክ፣ ሽማግሌ ከላከ አብርሽ ነገሩ ቀላል ነው። ዛሬ ይህን ነገር idea ይዛችሁ ልመጣችሁ። አንዳንዴ የራሳችሁን ብቻ መከተል የለባችሁም። የሰውንም ሀሳብ በደንብ አድርጋችሁ ማስተዋል አለባችሁ። ሰው ለምንድን ነው እንደዚህ የሚለን ብላችሁ ማሰብ አለባችሁ። አሁን የፍክክር ደጃፍ ሳይዘጋደረን የሆነ ማርክ እንደዛ ብሎ ዋሻ። አሁንም እናንተ እንደዚህ ብላችሁ ልትዋሹ ነው እንዴ? አንዳንዴ ለተመልካች ሰቡ። እዚህ ሀገር እኮ በስደት ሀገር ሁነን ነው እኛ እናንተን የምንደግፈው አይደለ? ስህተት ስትሰሩ ደግሞ እናቀምሳችኋለን። እናንተ ማን ናችሁ እንዴ? አንዳንዴ ለተመልካች አታስቡም እንዴ? በአላህ ስንት እህቶቻችን እኮ በማርክ የተነሳ ስራቸውን ፈትተው እኮ ደም ደም የነሰራቸው ልጆች አሉ። አይደብራችሁም እንዴ ነው ወይስ እኛ ከጭንቅላታችን ላይ ስለሰቀልናችሁ ነው የዚህን ያክል በህዝቡ የምትጫወቱበት? ኧረ በጣም shame ነው ወላሂ፣ በጣም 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 shame ነው። እንዴ እኔ አብርሽ አከብረሃለሁ፣ እወድሃለሁ። ሩታንም ልክ እንደዛው። ዛሬ የሰራችሁት ነገር ግን በጣም ነው የሚያናድድ። በጣም እየተመካከራችሁ እንደምትሰሩ በደንብ ጠንቅቀን እናውቃለን። ስለዚህ ለተመልካች ክብር ይኑራችሁ። ተመልካች በስደት ሀገር ነው ያለው። እንደናንተ ሞልቶት ደልቶት ከሀገሩ ላይ አይደለም። እናንተ ቪዲዮ ትለቃላችሁ፣ ትጠፋላችሁ። እኛንን እኮ ለእናንተ የምናሽቃብጠው። ስለዚህ ለተመልካች ክብር ይኑራችሁ። በቃ አብርሽ ደግሞ ሽማግሌ ላክ። ነገሩ በጣም ቀላል ነው። ሽማግሌ ላክ። ከዛ በኋላ خلاص እንዴ ነገሩን እኮ ልክ ይሆናል አይደለ? የእናንተ ትዳር ምንድን ነው? ፈተና በዛበት። ፈተና የምታበዙበት እኮ እናንተ ራሳችሁ ናችሁ። ለምንድን ነው ሽማግሌ የማይልከው አብርሽ? እንዴ ፈተና በዛብን የና አብርሽ ግንኙነት ይሄ እንዴ አንዳንዴ ሲበዛ ሚነዛም። እኔ ይቅርታ አድርግልኝ ሩታ፣ እወድሻለሁ፣ በጣም ነው የምወድሽ። ዛሬ የለቀቅሽው ቪዲዮ ግን በጣም ነው የተበሳጨሁት። የኔ እነሱ የፈተና በዛበት ላወላ አልቀረባችሁም። እየተመካከራችሁ እንደምትሰሩ እኛ በደንብ ገብቶናል። አንዳንድ እህቶች ናቸው ያልገባቸው እየታመሙ ኢጃዛ ቤት ቁጭ ብለው ያለ። ስለዚህ ስርዓት አድርጉ፣ ለተመልካች ክብር ይኑራችሁ። እንዴ አይደብርም እንዴ በአላ እንደዚህ መላላጥ? ሰው እኮ ስደት ሀገር ነው ያለው። እንደናንተ የእናቱን ቆጮ እየበላ አይደለም ከሀገሩ ላይ ተቀምጦ እንደዚህ በሰው ላይ የሚጫወት። ስለዚህ ስርዓት አድርጉ። ከምር ዛሬ እኔ አልደግፍም። በቃ ሽማግሌ ላክ፣ ሽማግሌ ላክ፣ አለቀ ነገሩ። ለምንድን ነው የምታካብዱት? ልክ በቃ የእናንተ ትዳር የመጀመሪያ ጊዜ ነው እንዴ እንትን ያለው እንዴ?
ስንት እህቶቻችን፣ ስንት ወንድሞቻችን፣ ስንት family እኮ ያገባል። ሽማግሌ ይላካል። ሽማግሌ ካለከ በኋላ በቃ ይጋባሉ። ቀን ተወስኖ ምንድን ነው እናንተ የኔና የአብርሽ ግንኙነት ፈተና በዛበት። ዛሬ አልደግፍሽም ሩታ፣ ምንም አልደግፍሽም። Sorry። በሰው ጭንቅላት ላይ አትጫወቱ። ስንት እህቶቻችን አላማቸውን እየሳቱ በሰው ቤት እየቀሩ ነው እንዴ! ሲበዛ ይነዛል እኮ። ዝም ዝም ስንላችሁ ከጭንቅላታችን ላይ ወታችሁ እረፍ ሽክፍ አለ ከፌ ሽክፍ እንዴ! የነ ሄሉም ውሸት ነው። አሁንም የነ አብርሽ ደግሞ ምንም የሚካበድ ነገር የለውም። ያጀማ እኔና አብርሽን በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ግን የሚሰሩት fake ጨዋታ ደግሞ በጣም ነው የሚያናደኝ። ለስደተኛ ቢያንስ ስደት ሀገር ሆኖ ለሚከታተላቸው ሰው አያዝኑም እንዴ? በቃ የነሱ ዶላር ከቆጠረ ሌላው ተመልካች ጡዝፊው። ኧረ ቢስሚላ፣ ጅል ሲጃጃል ዕቃ ይፈጃል ይላል የሀገሬ ሰው። ከምር አትጃጃሉብን። በቃ ሽማግሌ ላክ፣ انتهى موضوع። የምንወድህን ያክል ሰው እየጠላችሁ እንዳይሄድ፣ የሚወዳችሁን የሚንሰፈሰፍላችሁን ያክል እንደዚህ ተደጋጋሚ ስታረጉ ሰው እንዳይጠላችሁ። ሰው ከጠላችሁ ደግሞ ዘወር ብሎ የሚያያችሁ ሰው የለም። አንዳንዴ ለተመልካች ክብር ይኑራችሁ፣ ለተመልካች ክብር ይኑራችሁ። አብርሽ በባለፈው አፈሰፊ ምናምን ብለው ሲሳደቡ ወላሂ እኔ ወጥቼ ከስንት ሰው ቤት ተሰዳድቤያለሁ በአንተ የተነሳ። ዛሬ ግን አልደግፋችሁም። ለምንድን ነው የማልደግፋችሁ? ሽማግሌ ትልካለህ። ነገሩ በጣም ቀላል ነው። በጣም በጣም easy ነገር ነው። እናንተ ግን በጣም አካበዳችሁት እንዴ! እኛ እንወዳችሁ፣ የፈለገ ብትሰሩ እንወዳችኋለን። ስህተት ስትሰሩ ግን ዝም ማለት አንችልም። ቢያንስ እናንተ በቃ አብርሽ እኔ በጣም አቅል ያለው ልጅ ይመስለኝ ነበር። ለተመልካች የሚያስብ ጎበዝ፣ ለሰዎች በጣም እንትን ሩሩህ ይመስለኝ ነበር። በሰው ልጅ ትቀልዳላችሁ እንዴ? እኔ ዘመኔ ሽማግሌ ላክ፣ انتهى موضوع። ምንም የሚቆለባበስ የሚል ነገር የለም። ትናንትና ትጅም ተናግራለች። አብርሽ ሽማግሌ ላክ፣ ዛሬ ቪዲዮ ተለቀቀ። ዘመዶች አስቸግረው ምናምን ምናምን ድራማ ነው እንዴ? ምንድን ነው ፈተና በዛበት? ፈተና የምታበዙበት እኮ እናንተ ናችሁ። ፈተና የምታበዙበት እናንተ፣ ነገሮችን የምታቀሉ እናንተ። አለቀ። ሸይጣን በመሀላችሁ እንዳይገባ 80 አድርጉ። ሸይጣን በመሀላችሁ እንዳይገባ 80 አድርጉ። ስንት ጊዜ በ comment ጽፈንላችኋል። Comment ልብ ቅርጽ እየነካችሁ ለሰው መልስ አሰጡ እንዴ? ሽማግሌ ላክ፣ ነገሩ ተቀረፈ። አክስቴ እንደዚህ ብላ ነበር፣ በዚህ ወጥቶ በዚህ ወርዶ ምን ብሎ ምንም የተፈጠረ ነገር የለም። እናንተ ደግሞ ከዚህ ላይ መታችሁ አለቀስነ፣ ታመምነ፣ ምናልነ፣ ተፈለጥነ የምትሉ ስርዓት አድርጉ። አቦ ሂዳችሁ ስራችሁን ስሩ። በቃ ቪዲዮ እንደ ማንኛውም ሰው ድራማችሁን እዩ፣ ስራችሁን ስሩ። አለቀ። ጭራሽ ለእነሱ አትታመሙ። ለእኛ እነሱ ሲያከብሩ ነው እኛ ልናከብራቸው የምንችለው። እንዴ በባለፈው በእንትኑ የተነሳ፣ በዚህ በማነው ሰይጣን በማራኪ የተነሳ ስንት እህቶቻችን አላማቸውን ስተው ቁጭ ብለው አሁን ደግሞ እና አብርሽ ይደገማሉ እንዴ? እንዴ ኧረ shame ነው ከምር በጣም ነው ያናደዳችሁ። በጣም አንዳንዴ ለሰው ክብር ይኖራችሁ፣ ለሰው ክብር ይኖራችሁ። እኛ አሁንም ቢሆን እኔ ይቅርታ አድርጉልኝ፣ አብርሽን ሆነ ሩታ ሆነ ማን ሆነ እወዳችኋለሁ። እንደዚህ ማራኪም ሆነ እወደዋለሁ። ግን ሲዋሹ ግን ውሸትን ደግሞ ውሸት አልደግፍም። በባለፈው ጀምሬ የነ ማራኪ ውሸት ነው ስላችሁ እነሱ ዘመድ ናቸው፣ ይኸው ምንም ነገር የላቸውም። አሁን ዘመድም አይደሉም፣ ምንም አይደሉም፣ ምንም አይደሉም። ከዚህ ጋር ግን በተመልካች መጫወት ማለት ደግሞ በጣም ነው የሚያስጠላው። በሰው ጭንቅላት መጫወት። አድርሱልኝ፣ ይህን እንዲደርስልኝ እፈልጋለሁ ለአብርሽ። ወላሂ ነገሩ ከባድ ነው። በእኔና በሱ ፈተና በዛ። ለምንድን ነው ፈተና የሚበዛብሽ? ሽማግሌ ይልካል፣ ይቆረጣል፣ انتهى موضوع። ምንም የሚያስቸግር ነገር እኮ የለም እንዴ። አበዛችሁት። አሁንስ እንዴ በጣም አበዛችሁት። ወላሂ ስንቶቻችን አሁን እየተጨናነቁ ነው እያሉ ማለት ነው። ስርዓት አድርጉ። አብርሽ ሆስፒታል ገባ። እባክሽ አንቺ ደግሞ ሆስፒታል ገባ። ሟርተኛ አታሟርቱ። ኢንሻአላህ አብርሽ ምንም አይሆንም በፈጣሪ ፍቃድ። ዝም ብላችሁ ያልሆነ ነገር አጻፉ። በአላህ ምንገ ቅንቅናም ማለት ነው። ደግ አረጉ። እንዲያውም እናንተ እንደዚህ ነው የሚሻላችሁ። አብርሽ ሆስፒታል ገባ አይሸምማችሁም እንዴ? መጥፎ ለሰው ልጅ አትመኙ። ወላሂ አብርሽ እንዲያውም በጣም የሴት ልብ ነው ያለው። ስለዚህ መጥፎ ነገር አጻፉ። ምቀኛ ሁሉ። አይደብራችሁም? እንዲ አብርሽ ሐኪም ቤት ገባ። አውዙ ቢላ እናንተ ለሰው ልጅ መጥፎ አትመኙ። ኢንሻላ ምንም አይሆኑም፣ ደግሞ ይታረቃሉ። በቃ ይህ የስራው ባህሪ ነው። እናንተ ደግሞ እኔን አታናዱኛ እንዴ። ለማንኛውም ይሄ ቪዲዮ ለእነ አብርሽ እንዲደርስ እፈልጋለሁ። በቃ አብርሽ ሽማግሌ ላክ፣ ነገሩ ቀላል ነው፣ ተጋቡ። በቃ ይህ የሚቆለባበስ የሚል ነገር የለውም።
ምንም እንትን የሚል ነገር የሚያስፈራ ነገር የለውም። አለቀ እንዴ! እኛም እኮ ደከመን፣ ልባችን ወለቀ። በእንትኑ እየተናደድን አሁን ደግሞ ዛሬ በእናንተ እንናደድ እንዴ? ያን በማርክ ዋሽቶ እየተናደድን እንዴ! ይህ ቪዲዮ share like አድርጋችሁ አድርሱልኝ። ከምሬ ነው የምነግራችሁ፣ እንዲደርስልኝ እፈልጋለሁ። እንዴ ጭራሽ ለተመልካች ክብር የሌላችሁ፣ ለተመልካች ክብር ይኖላችሁ። ተመልካች አክንትፍ ብሎ ከተፋችሁ ነገ ነገ ወዲያ ማን ቪዲዮአችሁን ያያችኋል? የለውበትም እኔ ተናግሬያለሁ። እና share like አድርጋችሁ አድርሱልኝ። በጣም ነው የሚያናደው የዛሬ ቪዲዮ። የኔና የእሱ ነገር ፈተና በዛበት። እንዴ ነገሩ በጣም ቀላል ነው። ሽማግሌ ላክ፣ ተጋቡ፣ انتهى الموضوع። እንዴ ነገ ነገ ወዲያ ልክ እንደ ጂጂ ልጅ በደንብ አንድ ላይ ሆናችሁ ጥንዶቹ ናችሁ ትሰራላችሁ። እኛ መቼም አንሰላቻችሁም። በጣም ነው የምንወዳችሁ። አለቀ። ስተት ስትሰሩ ደግሞ ዝም ብለን ማሳለፍ አንችልም። ስተት ስተት ነው። አለቀ። እንዴ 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 እንዴ! ይህን ነው መሸሽ፣ ይህን ነው መሸሽ፣ ይህን ነው መሸሽ፣ ይህን ነው። እንዴት እኔ ልቤ ዝቅ እንዳለ፣ እንዴት እንደደነገጥኩ። የስራችሁን ይስጣችሁ አቦ። ብንከባበር ነው የሚያምርብን። ስንከባበር ስንተዛዘን ነው። አንዳንዴ የራሳችሁን ዶላር ብቻ አትሰቡ፣ ለተመልካችም ክብር ይኖራችሁ። እንዴ ስንት አረ ቢስሚላ ስንት እህቶቻችን በስደት ላይ ሆኖ እኮ ስሊም እየወረዱ የእናንተን ቪዲዮ የሚያየዋሉ። በስህተት እንዳይወድቁና በኋላ የለውበትም ማለት ነው። እንዴ ሲበዛም ይነዛል፣ ሲበዛም ይነዛል። ከምሬ ነው የምነግራችሁ። አንዳንዴ ሰው የዚህን ያክል ሰፍ ብሎ ሲወዳችሁ በሰው ላይ አትቀልዱ። አድርሱልኝ። ይህ ቪዲዮ share like share like አድርጋችሁ ለአብርሽ እንድታደርሱልኝ እፈልጋለሁ። ሽማግሌ ይላክ፣ ነገሩ ቀላል ነው። አለቀ። ምንም የሚካበድ የሚቆለባበስ ምናምን የለም። ሩታዬ ናፈቀች፣ ሩታ ከናፈቀች ሽማግሌ ላክ። ሩታዬ ናፈቀች፣ ሩታዬ ናፈቀች፣ አብርሽ ናፍቆኛል ምናምን ይሄ ወጅግ በቃ ሽማግሌ ላክ። ነገሩ እኮ በጣም ቀላል ነው። እናንተ አካበዳችሁት። ፈተና በዛብኝ፣ ፈተና የበዛብሽ ሽማግሌ ላኪ በስ። ቤተሰብ ደግሞ እውነታቸው ነው። እኔ ደግፋቸዋለሁ። የልጃቸውን ዓለም ፈለጉ፣ አለቀ። ምንድን ነው በተመልካች መቀለድ? አይደብራችሁም እንዴ? አንዳንዴ እኮ የሰው ልጅ ሀያ የሚባል ነገር አለ፣ በሰው የምትቀልዱ ማለት ነው። ይህን ቪዲዮ share like አድርጉና አድርሱልኝ። እንዴ ከዚህ ላይ ስንት እህቶቻችን ልባቸው እየታመመ እየወደቁ።